ላለፉት 13 ዓመታት በሶሪያ በተካሄደው የእርስ በርስ ጦርነት ምክንያት ሀገራቸውን ጥለው ከተሰደዱት ሶሪያውያን መካከል የተወሰኑት በኢትዮጵያ ይኖራሉ። በተለይም በመዲናዋ አዲስ አበባ የሚኖሩት የሶሪያ ስደተኞች አንዳንዶቹ ምግብ ቤት ከፍተው፣ ሌሎቹ ደግሞ በጥቃቅን የንግድ ስራዎች ተሰማርተው እንዲሁም በልመና ኑሯቸውን ይገፋሉ። ከእነዚህ መካከል አንዱ የሆነው ሂክማት መሐመድ ለአሜሪካ ድምፅ በሰጠው ቃለ መጠይቅ በሀገሩ በተቀሰቀሰው ጦርነት የተነሳ መጀመሪያ ወደ ሱዳን ከዛም ወደ ኢትዮጵያ መሰደዱን ተናግረዋል። ኢትዮጵያ ውስጥ 4 ዓመት መቆየቱን የገለጸው ሂክማት በአዲስ አበባ ጎዳናዎች እንደ ሽቶና ዕጣን ያሉ ሸቀጦችን በመሸጥ እንደሚተዳደርም ተናግረዋል። ሂክማት ሶሪያን ለ24 ዓመታት የመሩት የፕሬዝደንት በሽር አልአሳድ መወገድ እንዳስደሰተው ገልጾ የወደፊት ምኞቱን እንዲህ በማለት ተናግረዋል።
أمنيتنا يكون معنا مصاري شوي.
ምኞቴ ወደ አገሬ ተመልሼ እንደ በፊቱና ከዛም በላይ የሆነ ደስተኛ ሕይወት መምራት ነው። ገንዘብ ቢኖረኝ ዛሬውኑ ወደ አገሬ ብመለስ ደስ ይለኝ ነበር። ግን ደግሞ ገንዘብ የለንም። በምን እንሳፈራለን?
ሌላኛው አስተያየት ሰጪ ዩሱፍ ዑስማን በሶሪያ ቤትም ንብረትም ነበረን ይላል። ጦርነቱ ሲቀሰቀስ ግን የነበረንን ሁሉንም ነገር ጥለን ወደ ሱዳን ተሰደድን በማለት ገልጿል። ከሱዳን ደግሞ ወደ ኢትዮጵያ ገብቶ በአዲስ አበባ ለ5 ዓመታት መኖሩን ጠቅሷል። አሁን የበሽር አልአሳድ መንግስት ስለወደቀ ወደ ሀገሬ መመለስ እፈልጋለሁ በማለትም ይናገራል።
أسدوا بكى يدول ወደ ሩሲያ ወጥተ እና ልጁ ውቷት ምናምን ሁሉም ወጥተው ትንሽ ከአንድ ወር 2 ወር ኢንሻአላህ ወደ ሀገራችን ይመለሳል ኢንሻአላህ። አሁን ትንሽ ምናምን ረብሻ አለ። አሁን ፖሊስ የለም ምናምን፣ ከሱሪያ ሀገር ብቻ ፖሊስ የለውም።
በሀገሩ ሶሪያ አዲስ ሕይወት የመጀመር ምኞት እንዳለውም ይገልጻል።
ይሄ ልጁ የተማረ እዚህ ምንም እሱ አልተማረም። እዚህ ከወጣ ከሱሪያ ከ14 ዓመት ምንም አንድ እሱ አልወራ ትምህርት ቤት አልገባም። ፈለገ ይሄ ትንሽ ልጅ ይገባል ወደ ትምህርት ቤት፣ ፈልግ ሰላም ወደ አገራችሁ፣ ወደ አገራችሁም እዛ ጋር ቤት አለኝ፣ ቤት አለኝ እዛ ጋር፣ ለምን እዚህ ቤት ንክራ ከቤት አለ እዛ ጋር ወደ ቤት ወይም ሄዱ።
ሶሪያውያኑ ስደተኞች በሰጡን አስተያየት በበሽር አልአሳድ መንግስት መገርሰስ ደስተኞች መሆናቸውን ገልጸው የወደፊቱ ሁኔታ ደግሞ አሳስቦናል ይላሉ። ሕክማት መሐመድ የተባለው አስተያየት ሰጪ በሶሪያ ከአሁኑ ጀምሯል ያለው የውጭ ኃይሎች ጣልቃ ገብነት እንዳስጨነቀው ተናግረዋል።
أيوه بسببه، بس هو الحمد لله اللي راح رحل.
የአሳድ መሄድ እንዳለ ሆኖ እስራኤል ደግሞ በአሁኑ ጊዜ ወደ ሶሪያ ገብታ ጥቃት እየፈጸመች ነው ያለችው። በዚህም ሌላ ግጭት ይፈጠራል። ትናንትና እና ዛሬ በተለያዩ የሶሪያ አካባቢዎች ጥቃት ስትፈጽም ነበር። ይህ ያሳስበናል።
በሶሪያ የተቀሰቀሰውን ጦርነት ተከትሎ ባለፉት 13 ዓመታት 741 ሶሪያውያን ወደ ኢትዮጵያ መግባታቸውን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህፃሩ UNHCR አመልክቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።